ሰላም፣ እንዴት ናችሁ? ውድ የዜና ሀበሻ ቤተሰቦች፣ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ከአንድ ቪዲዮ በፊት የ post ኩት ቪዲዮ ነበር፣ 10,000 ብር በአንድ ማስታወቂያ ተከፈለኝ የሚል ቪዲዮ። ዛሬ እንግዲህ የእሱን ቪዲዮ vlog ነው የምንሰራው ማለት ነው። ብሩን ሄደን ስንቀበል፣ ፋይል ስናስረክብ ምን አይነት ፋይል እንደሆነም እዚህ ጋር በዚህ በኩል አስቀምጬ አሳያችኋለሁ ማለት ነው። የነበረውን ሁኔታ moment ኡን እንዳለ የማሳያችሁ ይሆናል። እስከ መጨረሻው ድረስ መከታተል እንዳትረሱ። መልካም ጊዜ፣ ይመቻችሁ።
On behalf of DMG Events, I warmly welcome you to the inaugural East Africa Infrastructure and Water Summit.
ሰላም፣ አልማያ Heavy Truck Machinery and Vehicle Engineering Solution ነን። ከሰኔ 19 እስከ ሰኔ 21 በሚሊኒየም አዳራሽ እየተካሄደ ያለው East Africa Infrastructure and Water Expo በኃይል አቅርቦት፣ በፈጠራና ውጤታማ ግንኙነት ላይ ያተኮረ 180 ድርጅቶች ከ20 ሀገራት የመጡ እየተካሄደ ነበር። ድርጅታችንም ከመሰል ዓለም አቀፍ ድርጅቶች ጋር በአጋርነት ለመስራት ጥሩ የሚባል ግንኙነት ፈጥረን ስራ ለመስራት ተግባብተናል። ሰኔ 21 የመዝጊያ መርሃ ግብር እንደነበር ቢታወቅም በሚሊኒየም አዳራሽ በተነሳው መጠነኛ እሳት አደጋ ምክንያት ሊካሄድ አልቻለም። ለማንኛውም የነበረን ቆይታ ይህንን ይመስል ነበር። አልማያ Heavy Truck Machinery and Vehicle Engineering Solution።
የነበረው ነገር እንግዲህ እንዴት ነበር መሰላችሁ? ቪዲዮን ስሰራ ያለውን ነገር ሙሉ ነገር ሰርቼላችኋለሁ። ስራውን እንደወደዱትና እንዲሁም ደግሞ አንዳንድ ሻይ ቡና አይነት ነገሮችን እንድንል የተጠራሁት ማለት ነው። ከዛ በኋላ ተነስቼ ወጣው ማለት ነው። በምታዩት መልኩ ስራም ስለነበረኝ እንደምታዩት እቃዎቼንም ይዤ ነበር ማለት ነው የወጣሁት። በዛውም ደግሞ አንዳንድ ቢዝነሶችን ሰሞኑን check እያደረኩ ስለነበር ስለ paper bag አይነት ነገሮች እየሞካከርኩኝ ነበር እና እቃ የሚገዛባቸውን ቦታዎች እንዲሁም ደግሞ የተለያዩ እቃዎቹን ምናምን ነገር ሄጄ እያየው ነበር። ቪዲዮን አስቀምጥላችኋለሁ ማለት ነው። ከዛ በኋላ ሰዎቹ ጋር ደወልኩኝና ሜክሲኮ አካባቢ፣ ስሙን ባልሳሳት ፊሊ ኮፊ ነው የሚለው፣ እዛ አካባቢ ተገናኘን። ከዛ በኋላ እዛ አንዳንድ ነገር ካወራን በኋላ በዚህ በኩል screenshot ኡን አስቀምጥላችኋለሁ ማለት ነው። Transfer አደረጉልኝ። ከዛ በኋላ ከእነሱ ጋር ተመሰጋግነን ሌላም ስራ እንደምንሰራ ተነጋግረን እንዲሁም የተለያዩ ስራዎችን ይሰራሉ፣ የማስታወቂያ ስራዎችን ማለት ነው። ከእነሱ ጋር ሌሎች ስራዎችንም የምንሰራበትን ሁኔታ እንዲሁም ደግሞ ቋሚ አይነት ስራ ስለሆነ ብሩ ላይም ያላቸውን ነገር በዛው አውርተን ተለያይተናል ማለት ነው። እንግዲህ እኔ ስራ በምሰራበት ሰዓት እንግዲህ ሁለቱንም እኩል አድርጌ ለማስኬድ ሞክራለሁ ማለት ነው። አንደኛው በጣም high የሆኑ ስራዎችን እንደዛው እየሰራን ለማስረከብ እንሞክራለን። እንዲሁም ደግሞ አቅም የሌላቸውና ትንሽ ስራ የሚሰሩትንም ሰዎችን ከነሱም ጋር አብረን በትንሹ መልኩ እንሰራለን ማለት ነው። የትኛውንም አይነት ቢዝነሳችሁን ቲክቶክ ላይ ለማስተዋወቅ ቪዲዮ የሚሰራላችሁ ወይንም ደግሞ edit የሚያደርግላችሁ ሰው ከተቸገራችሁ ከዚህ ጋር ማስቀምጥላችሁ ስልክ አለ። እሱ ላይ በመደወል እኔን ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ ቀጥታ ከነሱ ጋር ከተለያዩ በኋላ ወደ ምሳ ነው የሄድኩት ማለት ነው። ምሳችንን እንግዲህ ፒያሳ የሚገኘው አምሮኝ ቺክን ነበር የገባነው። እንደምትመለከቱት ይሄን የመሰለ ምግብ ከበላሁኝ በኋላ እንግዲህ የሚይዛቸው እቃዎች ነበሩ እንዳልኳችሁ፣ እነሱን እቃዎች ይዤ ወደ ቤቴ ተመልሻለሁ ማለት ነው። ይህን vlog እንግዲህ የምሰራላችሁ ለምንድን ነው? የኔን ውሎ እንድትመለከቱት፣ የኔን ማገኘውን ብር እንድትመለከቱት ብቻ ሳይሆን ይሄ ነገር motivate እንዲያደርጋችሁ ነው ማለት ነው እየሰራሁላችሁ ያሉት። ይሄ ስራ በጣም አሪፍ አሪፍ ስራ ነው፣ አሁን ላይ እየተሰራበት ነው። ከእናንተ የሚጠበቀው ጥራት ያለው ስልክና እንዲሁም ደግሞ አንዳንድ stand ኦች ናቸው የሚጠበቁባችሁ። ያን ያክል gimbal ራሱ አይጠበቅባችሁም። አንዳንድ stand ኦች ስልኩን ለመያዣ የሚሆን stand ኦች ነው የሚጠበቅባችሁ። ቢዝነሳቸውን ማስተዋወቅ የሚፈልጉ ሰዎች አሉ። ለእነሱ ሰዎች ቪዲዮ መስራት ነው የሚሆነው የእናንተ ስራ፣ እንዲሁም ደግሞ ቪዲዮ edit ማድረግ ነው የሚሆነው ማለት ነው። በጣም ከፍ አድርጋችሁ ካሰባችሁት ደግሞ አንዳንድ host ኦችን ይዛችሁ፣ ለምሳሌ ሞዴሎች ሊሆን ይችላሉ፣ እንደሱ አይነት ሰዎችን እያዛችሁ ሄዳችሁ ሙሉ production ኑን በራሳችሁ መጨረስ ትችላላችሁ። ግን ደግሞ ያንን ሁሉ ለማድረግ አቅም ያሌላቸው ሰዎች አሉ፣ ራሳቸው ቪዲዮ መስራት የሚፈልጉ። እነሱን እየሄዳችሁ guide እያረጋቻቸው እንግዲህ ያው ስለ ቲክቶክ አልጎሪዝም ትንሽ የምታውቁ ከሆነ እንደዚህ ቢሆን ጥሩ ነው፣ እንደዚህ ቢሆን ጥሩ ነው እያላችኋቸው እነሱ እንዲናገሩ እያረጋችሁ እናንተ ቪዲዮ እየቀረጻችሁ እንዲሁም ደግሞ ቪዲዮቸውን edit እያረጋችሁላቸው እንደዚህ አይነት ብሮችን make ማድረግ ትችላላችሁ ማለት ነው። በጣም ከትንሹ እስከ ትልቁ ድረስ የሚሰራበት ስራ ነው ማለት ነው እንግዲህ። ስለዚህ ነቃ ማለት ይኖርባችኋል። ሱቆችን አናግሩ። እንዲሁም ደግሞ አንዳንድ የሚወጡ ማስታወቂያዎች አሉ። እነሱን እያያችሁ ይህን ስራ መጀመር ይኖርባችኋል። እንዲሁም ደግሞ ቪዲዮ ስሩ፣ ቲክቶክ ላይ ቪዲዮ ስሩ። እንደዚህ አይነት ስራ ሰራለሁ contact አድርጉኝ አይነት ነገሮችን እያወራችሁ ቪዲዮ ቲክቶክ ላይ ስሩ። የሚፈልጋችሁ ሰው እንግዲህ contact ያደርጋችኋል ማለት ነው። ይሄ ቪዲዮ ከተመቻችሁ ይህን channel subscribe እንዲሁም ደግሞ ይህን ቪዲዮ like ማድረግ እንዳትረሱ። እንደዚህ አይነት ቪዲዮዎች እንዲቀጥሉላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። ይመቻችሁ።